እኔ ህጋዊ ባሏ ነኝ ብሏል አብርሽ። እንግዲህ ትላንትና እውነት ማርካችን ማለት ነው። ከአሁን በፊትም አብርሽና ሩታ ተጣልተው ማለት ነው በጣም ተስፋ ቆርጠን እስከ መጨረሻው በቃ ይለያያሉ ብለን ተስፋ ከቆረጠን በኋላ ማርኬ በመካከል ገብቶ አስታርቋቸው ቀለበታቸውን መልሶ አድርገው ምናምን ነገር አይተናልና ትላንትናም እንግዲህ ከፊት ቀድሞ ከዳኒ ጋር እየተጋፈጠ ነበርና ትላንትና ሩታና አብርሽ እንደሚታረቁ እርግጠኛ የሆንኩበት ነገር ነው። ሩታም ወደ ቤቷ ትመለሳለች እርግጠኛ ነኝ። ዛሬ ወይም ነገ ወደ ቤቷ ትመለሳለች ብዬ አስባለሁ እውነት ለመናገር ምክንያቱም እነዚህ ሁለት ልጆች እልህ እንጂ ተጣልተው ወይም ደግሞ የሆነ የተከፋፋ ነገር ኖሮ አይደለም። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬ ደግሞ እስኪ ስለ አብርሽና ስለ ሩታ ትንሽ አንድ 2 3 ደቂቃ ላውራ ብዬ ነው። እና አብርሽና ሩታ እንግዲህ ታውቃላችሁ በጣም ተጣልተዋል፣ ተለያይተዋል እስከሚባልበት ደረጃ ናቸው። ምክንያቱም አብርሽም ከፍቅር ጋር ነው፣ ሩታም ደግሞ ከዳኒ ጋር ናት። Normally ፍቅር ምናምን አይገላለጹ አያውሩ እንጂ ዳኒና ሩታ ሌላ ነገር አይኑር እንጂ ዞሮ ዞሮ ያው ከዳኒ ጋር ናት፣ ያው ከሌላ ወንድ ጋር ናት። ዳኒም ደግሞ እንደሚያፈቅራት ተናግሯል። አብርሽም ደግሞ በግልጽ እንዳያችሁት በገሃድ ፍቅርዬ አፈቅርሻለሁ፣ አፈቅርሃለሁ፣ ቃል ገባልሻለሁ፣ ቃል ገባልሃለሁ እየተባባሉ ነበር ከፍቅር ጋር። እና already ያው እስከ መጨረሻው ተለያይተዋል የሚባልበት ደረጃ ላይ ደርሰዋል። ግን ታስታውሱ ከሆነ ሩታ ረሙ ጋር በቀረበ ከረሙ ጋር የሆነ ጊዜ ላይ ረሙ የሆኑ ፎቶ ሲሰጣት ማለት ነው ለዛ ፎቶ ምን ያክል ቦታ እንዳላት እያለቀሰች ነበር። ለኔ ቦታ አለው፣ ለኔ ቦታ አለው፣ ለሱ ነው እንጂ ይሄ ፎቶ ቦታ የሌለው ወይ ነገር ምናምን ብላ እጅግ በጣም አልቅሳለች። እና እሱ እንደምትወደው ነው፣ ጠልተው ሳይሆን እልህ ይዟት ነው እንጂ ትወዷለች። አብርሽም ደግሞ ትላንትና ከዳኒ ጋር ግብ ግብ እየፈጠረ ነበር ከማርኬ ጋር ሄደው። ማርኬም እንግዲህ በጣም እየለፋ ነው ሩታና አብርሽን ለማስታረቅ፣ ደግሞ ይሳካለታል እርግጠኛ ነኝ እንደሚሳካለት። እና በጣም የሚገርመው ነገር ግን ህጋዊ ባሏ ነኝ ምን አገባ ምናምን ሲል አይ ነው ያልኩት። እና ፍቅር ጋር ምን ወሰደህ አብርሽ እያፈቀርካት ሩታን የሰው ህይወት መበጥበጥ ምን አስፈለገሽ? አሁን አንተ ከሩታ ጋር ልትታረቅ ነው። ይታረቃል፣ እርግጠኛ ሆኜ የምነግራችሁ ሁለቱ ይታረቃሉ። እና ግን የዛ የሌላው ሰው ህይወትስ ፍቅርና ፉፉን አለ አይታችሁ አይደብርም? አያስጠላም? እውነት በጣም ነው የሚደብረው። ለምን ላትጨካከኑ ነገር ላትለያዩ ነገር እንደው ሌላ ጣጣ ውስጥ ሌላ ሰው እየሰበራችሁና ይሄን ካልኩ ይበቃኛል። የተሰማኝን ነው እና ገርሞኝ ነው። እንደው ይሄን ያክል ጊዜ ማቃጠል ምን አስፈለገ? ካልተለያያችሁ ካልተጠላላችሁ እንደዚህ የምትዋደዱ ከሆነ ምን አመጣው ይሄን ያክል ጊዜ መፍጀት?